በያላችሁበት የዓለም ጫፍ ሰላማችሁ ብዝት ይበልልን። እንዴት ናችሁ? ሁሉ ሰላም ነው? አሸወይና ነው። አሸወይና ይሁንላችሁ። በያላችሁበት በተሰማራችሁበት የስራ ዘርፍ በሙሉ ኑራችሁ፣ መንገዳችሁ፣ መውጣታችሁ በእውነቱ በጣም ነው የምናከብራችሁ፣ በጣም ነው የምወዳችሁ። ሁላችሁም በያላችሁበት የዓለም ጫፍ አሸወይና ይሁንላችሁ። እንዴት ነው? አድዋ እንኳን አደረሳችሁ ለማለት ነው እንወዳለን። እንግዲህ የዘንድሮ አድዋ ለየት ያለ ነው። እንደምታውቁት ታላቁን ታሪካችን በእፍረት ውስጥ ነው የምናከብርበት ነው። ዘንድሮ አድዋ ለየት ያለ ነው። በእውነቱ ነው የምላችሁ፣ የምናፍርበት ነው። የዘንድሮ አድዋ ካለንበት ሁኔታ አንጻር ማለት ነው። ካለንበት ሁኔታ አንጻር የአባቶቻችን የደመቀ ታሪክ እኛ እያዋረድ ነው ያለንበት ዘመን በመሆኑ በጣም ነው የማያሳፍረው። አሁን አረጋይ ነው የምላችሁ፣ አባቶቻችን ደምና አጥንታቸውን ለገዛ ሕዝባቸው፣ ለሀገራቸው፣ ለዳር ድንበራቸው ከስክሰው ተመልከቱ። የኦሮሞች አጥንት አድዋ አለ። ዛሬ ግን አድዋ ጋር ዛሬም ጦርነት አለ፣ እርስ በርስ ጦርነት። የኦሮሞ አጥንት ግን አድዋ ለኢትዮጵያ አንድነት ወድቋል። የአማራ አጥንት ግን አድዋ ለኢትዮጵያ አንድነት ወድቋል። ዛሬም ግን አድዋ ላይ ብጥብጥ አለ። አያሳፍርም? ድሮ ጠላቶቻችን የሩቅ ጠላት ለማሳፈር ነበር አድዋ ላይ አጥንታችን የተከሰከሰው። ዛሬ ግን በገንዛ ወንድሞቻችን አጥንታችን የተከሰከሰ አያሳፍርም? በእውነት አቡነ አረጋዊ እኮ ነው የምላቸው። ድሮ ጀግኖቹ በባዶ እጃቸው ማለት ነው፣ በባዶ እጃቸው ጎጀራይና ሰይፍ ይዘው መድፍ የያዘ ሰራዊት ጋር ተዋግተው ለዓለም ሕዝብ ሁሉ ለጥቁር ሕዝብ ሁሉ ኩራት ሲሆኑ፣ እንቆቅልሽ ለፈረንጅ በሙሉ እንቆቅልሽ ስንሆን፣ ዛሬ በ21ኛው ክፍለ ዘመን ወንድምና ወንድም እርስ በርሱ እየተራረደ አድዋ ላይ ስንት መከራ የምናይበት ጊዜ ላይ የምናከብረው ባህል ስለሆነ በጣም ነው የማሳዝነው፣ በጣም ነው የሚያሳፍረው። በጣም ለእውነት ነው የምላቸው፣ እሳት አመድ ወለደ ሆናል የኛ ታሪካችን ማለት ነው። እሳት አመድ ወለደ። የሚገርም ነው። አድዋ ላይ ዛሬም ብጥብጥ አለ። ዛሬ አድዋን በምናከብርበት ጊዜ ዛሬ የአድዋ ሰው ልጆችን ኢትዮጵያን እንዲወጋ ልኮ ልጆቹም ደማቸው ፈሰሰ፣ ኢትዮጵያም ደሟ ፈሰሰ። ተመልከቱ እንግዲህ አሳፍርም። ያን የመሰለ ታሪክ የሰራ ህዝብ ይህን በመሰለ መንገድ መገኘቱ ያሳፍራል ማለት ነው። የዘንድሮ ታሪክ የዘንድሮ አድዋ ምንድን ነው ለየት የሚያደርገው? ወደ አንድነት ከ100 ዓመት በኋላ እንኳን ኢትዮጵያን ወደ አንድነት ለማምጣት ዛሬም ደም እየተከፈለ ነው። የሚገርማችሁ ከ100 ዓመት በኋላ እንኳን ማለት ነው። አሜሪካ የተባበረች አሜሪካ ነች። ራሽያ የተባበረችው ራሽያ፣ እንግሊዝ የተባበረችው ራሽያ ሲሆን እኛ የተባበረችው ኢትዮጵያን መስራት አቅቶናል። እንበጣበጣለን። እንኳን የተባበረችው ኢትዮጵያ ቀርቶ የተባበረችው ኦሮሚያን መስራት አቅቶናል። የተባበረችው አማራን መስራት አቅቶናል። የተባበረችው ደቡብን መስራት አቅቶናል። እንበጣበጣለን፣ እንጎዳደላለን። ተመልከት እንግዲህ እኛ አባቶቻችንን ደም ከፍለን ከአገር ስናስወጣ እኛ ደግሞ የአባቶቻችን እንግዲህ ተመልከቱ። መጋቢ ሐዲስ እሸት፣ መምህር እሸት ታውቃላችሁ መቼም አንደበታቸው ማር ነው። ምን እንዳለ ታስታውሳላችሁ? አባቶቻችን ጣሊያንን ለማባረር ደም ከፈለ፣ እኛ ጣሊያን ለመግባት ደም እንከፍላለን አለ። እውነት እኮ ነው። ስንትና ስንት ሺህ ኢትዮጵያውያን ናቸው ጣሊያን ለመግባት ዛሬ ደማቸው በየሜዳ የሚፈሰው፣ ሬሳቸው በየበረሃው የሚወድቀው ጣሊያን ለመግባት ማለት። እኛ ጣሊያንን በገንዛ ፈቃድ አባረ ወይ መጀመሪያ ባላባረሩን ይሻል ነበር ወይ የሚያስብል እኮ ነው። ለምንድን ነው እንደዚህ የሚሆነው? አያችሁ፣ ቁጭት ውስጥ እንገባለን። ታሪካችንን ክብራችንን መጠበቅ ሳናስችል ስንቀር ወደ ገደሉን ሰዎች እንሰደዳለን። ወደ ዘረፉን ሰዎች እንሰደዳለን። ሊያዋርድን ወደ መጡ ሰዎች ለመከበር እንሄዳለን። እኮ ልጆቿ ጣሊያን ነው ያሉት ይባላል። አሁን እዚህ ስንት ልጅ አላት? ሁለት ልጅ። ኧረ በስመ አብ እሷ አንተ በቃ ሰማ ቀን ወጣላት እንላለን። አባቶቻችን ደማቸውን ያፈሰሱት አገራችንን ነው፣ ነፃነቷን አስጠብቀው ለእኛ ቀኑ እንዲወጣልን ነው። ነገር ግን እኛ ጣሊያን መሰደድ ነው ዛሬ ቀኑ የሚያወጣልን። ለምን የቀረ ትውልድ ጅብ ሆና፣ የቀረ ትውልድ ሆዳም ሆና፣ ከአድዋ በኋላ የተፈጠረ ትውልድ ምንድን ነው? እንኳን አድዋን መድጎም ይቅርና ገና በአድዋ ይባላል ይባላል እርስ በእርስ ማለት ነው። አድዋ የኔ ነው፣ አድዋ የኔ ነው፣ አድዋ የኔ መጥፎ ነው፣ እከሌ ለኔ ጥሩ ነው፣ እከሌ ለኔ መጥፎ ነው። ይበጣበጣል፣ ይጎዳደላል። Shame ነው በእውነት። ምን ይላሉ ፈረንጆች? Shame on you ነው ምናምን የሚሉት ነገር አለ። አፈርኩብህ ለማለት ማለት ነው። በእውነት አፈርኩበት በራሴም በዚህ ትውልድም ማለት ነው። ከ100 ዓመት በኋላም ከ130 ዓመት በኋላም እንደገና እንደገና ወደ ብጥብጥ፣ እንደገና ወደ ሁከት፣ እንደገና ወደ ብሔር፣ እንደገና ወደ ግርግር ያሳፍራል እኮ በእውነት እኮ። እንደገና ወደ መጎንጠል፣ እኔ ወደዚህ እሄዳለሁ፣ እኔ ወደዚህ እጎነጠላለሁ፣ እኔ ልቀቀኝ፣ እኔን ያዙኝ፣ እኛ እንትንን እኛ ኧረ እባካችሁ shame ነው በእውነት። ራሽያን አታይም? እንደ ቀልድ የተበተነው ለመሰብሰብ ስንትና ስንት ዋጋ እየከፈለች እንደሆነ ተመልከቱ።
ቁጭ ብለው የሰቀሉትን፣ ቆሞ የሰቀሉትን ቁጭ ብሎ ማውረድ የማይቻልበት ቀን ምንድን ነው? ቁጭ ብሎ የሰቀሉትን ቆሞ ማውረድ የማይቻልበት ቀን አለ እኮ፣ ታውቃላችሁ አይደለም? ዛሬ እንደ ቀልድ የጀመረን ነገር እንደ ቀልድ የሚያልቅ አይደለም። የዘንድሮ አድዋ ማለት ነው ጠላትን ማሸነፍ፣ ቢያንስ ራሳችንን እናሸንፍ እስቲ። እስቲ አማራ መጀመሪያ አንድነቱን ይጠብቅ እስቲ። እስቲ ዛሬ አንድ ነው እንደ አማራ ህዝብ? አንድ እኮ አይደለም። ችግር ከእያየን እኮ ነው። በትንሽ ጥልቅ እኮ እውከት እያየን እኮ ነው። ኦሮሞ ህዝብ ዛሬ አንድ ነው እንዴ? አንድነቱን ጠብቃል እንዴ? አልጠበቅም። ደቡብ ህዝብ አንድነቱን ጠብቃል? አልጠበቅም። ወላይታ ለብቻ፣ ከፋ ለብቻ ነው እየሄዳለ። ትግራይ ህዝብ አንድነቱን ጠብቃል? አልጠበቅም። አልተጠበቅም እኮ። ስለዚህ መጀመሪያ የውስጥ የሰፈር ሰፈራችን እንኳን እስቲ የተባበረችን ኦሮሚያ እንስራ፣ እስቲ የተባበረችው አማራ ትሰራ መጀመሪያ። ከዛ በኋላ ድሃና ሀብታም የሚረዳዳበት፣ ሃይማኖት ልዩነት የሌለበት፣ የሰለጠነ ከተማ ያለበት፣ የሰለጠነ ህዝብ ያለበት ትልቅ አማራ ይሰራ። ከዛ ትልቅ ኢትዮጵያ ትሰራለች። ትልቅ ኦሮሚያ ስትሰራ ከዛ ትልቅ ኢትዮጵያ ትሰራለች። ትልቅ ደቡብ መፈጠር አለበት እንጂ ወላይታና ሀዲያ፣ ጉራጌና እንትን እርስ በእርስ እየተዋጋ፣ ማረቆና ጉራጌ እየተዋጋ፣ ስልጤና እንትን እየተዋጋ፣ እዛ ሰፈር ውስጥ እየተተረማመስን አድዋ የራሳችን አድዋ እንስራ እስቲ፣ የራሳችንን አድዋ እንስራ። አሁን በዚህ ዘመን ማለት ነው ያለ ጉጀራ፣ ያለ ብጥብጥ፣ ያለ ጥይት፣ የሩቅ ጠላት ሳይመጣ እስቲ የራሳችን አድዋ፣ የግል የግል አድዋችን እንስራ እስቲ። እስቲ በየቤታችን፣ እስቲ በየሰፈራችን፣ እስቲ ሁላችን በተሰማራበት ጀግና እንሁን እስቲ። አድዋ አጥንታቸውን አባቶች ከሰከሰው ጠላት ለማባረር፣ ዛሬም የአድዋ ሰዎች ኢትዮጵያን ለመውጋት ይመጣሉ። ምን አይነት አድዋ ነው? ምን አይነት ታሪክ ነው? ለዚህ አሳፋሪ አይደለም እንዴ? ከኦሮሞ፣ ከአማራ፣ ከሶማሌ፣ ከአፋር አድዋን ለማስጠበቅ የኦሮሞ ልጆች አጥንታቸው ደማቸው ላይ ፈሶ፣ የአማራ ልጆች አጥንታቸው ደማቸው ላይ ፈሶ፣ አድዋ ላይ ፈሶ ደማቸው አጥንታቸው ተኮስክሶ፣ ዛሬ ደግሞ የአድዋ ልጆች መልሰው ኢትዮጵያን ለመውጋት ይመጣሉ። ኢትዮጵያን አደሙ፣ ኢትዮጵያን አቆሰሉ። የዘንድሮ አድዋ ለየት ይላል። ለየት ያለ አድዋ ነው ዘንድሮ የምናከብረው። በእውነት ነው የምላችሁ ያላችሁ። ሚሊዮኖች ተፈናቅለው ነው። በማን? በጣሊያን አይደለም፣ በእንግሊዝ አይደለም፣ በአሜሪካ አይደለም። በማን? በራሳችን። የገዛ ወገኖቻችን አፈናቅለው፣ አድምተው፣ አቁስለው ሜዳ ላይ በበተኑበት በዓል ነው የሚከበረው። Shame ነው፣ shame ነው፣ ያሳፍራል። በእውነቱ ነው የምለው። ምን አይነት ታሪክ ነው የምንሰራው? ይሄ ታሪክ ዝም ብሎ ለይስሙላ ነው የምናከብረው ወይስ ደግሞ እውነት ለማክበር? ዛሬ ከሁሉ እኮ ወደ የጎጡ ተመለሰ እኮ። ሁሉ ወደ የጎጡ ወደ የሰፈሩ ተመለሰ እኮ። ነገ ምንድን ነው ለልጆቻችን እኛ የምናስረክባቸው? እኛ እሺ የኩራት በወርቅ የተጻፈ ታሪክ ተረከበን እኮ አይደለም እንደ ከአባቶቻችን በወርቅ በደማቸው ጽፈው ታሪክ አስረከብን። ራሽያ ቅኝ ግዛት ተገዝታለች ለ200 ዓመት። አሜሪካ ቅኝ ግዛት ተገዝታለች። ኢትዮጵያ አልተገዛችም። ይህን ታሪክ የጻፉልን ጀግኖቻችን የሚዋረዱበት ለምን? ታሪክ መስራት ካቃታችሁ ሁላችሁ ቤት ቤት ቤታችሁ ቁጭ ቁጭ በሉ። በቃ ቢያንስ ሌላ ታሪክ ሳታበላችሁ እያረሳችሁ፣ እየሰራችሁ፣ እየበላችሁ፣ ጠጡ እየጠጣችሁ ሰፈራችሁ ላይ ኑሩ። በቃ ወይ ታሪክ ስሩ ወይ የተሰራ ታሪክ ላይ እንደገና እፍረትና ውርደት አትጨምር። አሳፋሪ ነው በእውነቱ የምንሰራ ነገር፣ የምናደርጋቸው ድርጊቶች በሙሉ ማለት ነው። ምንድነው እየሆነ ያለው? ምንድነው እየተከናወነ ያለው? መረጃ አላችሁ? እስቲ ንገሩኝ ለእኔ። የተባበረችው አሜሪካ ባርነቱን ታውቀዋለች። ተቀጥቅጦ ተከርክሞ ያውቃል እኮ ነው የምላችሁ ያላችሁት። የተባበረችው እንግሊዝ ሽንፈት ምን እንደሆነ ታውቃለች። ውርደት ምን እንደሆነ ታውቃለች። እኛ እድሜ ለአባቶቻችን፣ እድሜ ለእነ እምዬ ምኒልክ ጀግንነት ነው እንጂ እፍረትን አናቅም። ማሸነፍ ነው እንጂ መሸነፍን አናቅም። ብቻችንን ይህን ታሪክ ይዘን ያለ ነው፣ ብቻችንን ማለት ነው። ይህን ታሪክ በጥቁር ለመጻፍ የሚሞክሩ ሰዎች አሉ። ለምንድን ነው? ኢትዮጵያ ሕዝብ አድዋን ላያከብር ይችላል። አፍሪካ ሕዝብ ግን አድዋን ሊያከብራል። ዘላለም ዓለም ማለት ነው። ኢትዮጵያ ውስጥ በአድዋ ብትበጣበጥም ጋናዎች አይበጣበጡም፣ ዚምባብዌዎች አይበጣበጡም። ለዚህ ነው ዘላለማዊ ክብር ለእኛ የሆንልን አረንጓዴ፣ ቢጫ፣ ቀይ የክብር ምንጭ ነው አለ። አረንጓዴ፣ ቢጫ፣ ቀይ የክብር ምንጭ ነው ብለው ዚምባብዌ ለሴኔጋል፣ ለኡጋንዳ፣ ለአፍሪካ አገሮች በሙሉ ማለት ነው አረንጓዴ፣ ቢጫ፣ ቀይ የድል የአሸናፊነት ምልክት ነው። እኛ ጋር ዛሬም እንበጣበጣለን በባንዲራ። ዚምባብዌዎች የአማራ ጀግንነት ነው እንደ አረንጓዴ፣ ቢጫ፣ ቀይ የተቀበሉ? የኢትዮጵያ መስለኝ። አረንጓዴ፣ ቢጫ፣ ቀይ ያበጣበጠናል። ሴኔጋል የኢትዮጵያ የአማራ ብለው ነው እንደ አረንጓዴ፣ ቢጫ፣ ቀይ ወሰዱ? የኢትዮጵያ ብለው መስለኝ። እኛ ግን በአረንጓዴ፣ ቢጫ፣ ቀይ ዛሬ እንበጣበጣለን በ21ኛው ክፍለ ዘመን ማለት ነው። ሌሎች በእኛ ይኮራሉ፣ እኛ በራሳችን እናፍራለን። Shame ነው በጣም፣ እውነት shame የሚባል ነገር አለ። በጣም እኮ ነው የሚያሳፍረው። የዘንድሮ አድዋ መሐላ መደረግ አለበት። ወደ እፍረት፣ ወደ ሞት፣ ወደ እልቂት ላለመሄድ ይህን ታሪክ ባንደግም እንኳን ለማስቀጠል አርፈን ተረጋግተን ለመኖር ራሱ መረጋጋት ይጠበቅብናል። እውነቱን ነው የምላችሁ ያለሁት፣ መረጋጋት ይጠበቅብናል። የኢትዮጵያ ሕዝብ፣ እኔ አድዋ የሚደገም አይመስለኝም በእኛ ትውልድ፣ አንደግሞ የማይደገም አድዋ ነው። ነገር ግን ቢያንስ ቢያንስ ማለት ነው አድዋን መድገም ቢያቅተን እንኳን ጠብቀነው እንኖር። በቃ ሌላ የእፍረት ሌላ የውርደት ታሪክ አንጨምርበት እና አንድነታችን ለሌላ ሰው፣ ለአማራ ብላ አይደለም አንድነት የምጠብቀው፣ ለኦሮሞ ብላ አይደለም አንድነት የምጠብቀው፣ ለኢትዮጵያ ብላ አይደለም፣ ለራስ ለነፍስያችን ብለን አንድነታችን እንጠብቃለን። እኔ የኢትዮጵያ አንድነት የምጠብቀው ራሴንና ቤተሰቤን ለማኖር ነው። መጀመሪያ አገሪቱ አንድነቷ ካልተጠበቀ ሁላችን እንጠፋለን። አለቀ በቃ፣ ምንም ሌላ ስሌት የለውም። እኔ ለኢትዮጵያ ብዬ፣ እኔ ለራሴ ብዬ ነው። እኔ ዋይ የምን ፉገራ የምን ድለላ ነው? አገሪቱ አንድነቷ ከሌለ ሚስት አትኖርም፣ ልጅ አይኖርም፣ ቤተሰብ አይኖርም፣ እናት አትኖርም፣ አባት አትኖርም። አገር ስትኖር ሁሉ ይኖራል። አገር ከሌለ ሁሉ ይጠፋል። አልሰማችሁም? ራሽያኖች ያሉትን፣ ቭላዲሚር ፑቲን ትናንትና ያለውን፣ ራሽያ የሌለችበት ዓለም ምን ያደርግልናል? ጥፈት ይበል ውድም ይበል ከፈለገ ዓለም፣ እኛ ምን አገባን አለ። ልክ ነው። አያችሁ፣ መጀመሪያ ለራሳችን አይደለ ሰው የሚኖረው፣ አይደለም እንዴ? መጀመሪያ ለራሱ ሲኖር ለአገሩ ይኖራል ማለት ነው። አገር ስትኖሩ ደግሞ ራሱ ይኖራል ማለት ነው። ተመጋጋቢ ነው ነገርዬ ማለት ነው። ስለዚህ የዘንድሮ አድዋ እንዴት ነው የምናከብረው ነው? አንድነታችን መጠበቅ። ከ50 ዓመት ከ100 ዓመት በፊት የተበተነች እኮ እየቀጫት እኮ ነው። ሰማችሁ? ራሽያ የኔ ነበረ፣ የኔ መሬት፣ የኔ ግዛት ነው። አያችሁ፣ ሰው እየተበተነን ይሰበስባል። ኢትዮጵያ ውስጥ ደግሞ የተሰበሰበውን ለመበተን የምንራራጥ፣ ሰው የጠፋውን ይፈልጋል። እኛ ደግሞ እየተገኘ ለማጥፋት ነው የምንፈልገው። Shame ነው በእውነት ያሳፍራል ማለት ነው። ስለዚህ የዘንድሮ በዓል በዚህ መልኩ ነው የምናከብረው። ማስተካከል የሚገቡን ነገሮች ማስተካከል ይገባል። ዘላለም ዓለም የጥንቱ ብቻ አይደለም። ዘንድሮ ምን ይገባል፣ ምን ሰርተናል የሚለውን ማሰብ አለብን። ዛሬ ጣሊያን ብትመጣ ኢትዮጵያን ማለት ነው አንድ ቀን አንድ ቀን አታውልም። በግማሽ ሰዓት በቁጥጥር ስር እጁ መስጠት ነው። ምክንያቱም ተኝቶ በብሔር እየተከፋፈለ ያለው ህዝብ ምን ለውጥ ሊያመጣ ይችላል ለማለት ነው። ለማንኛውም አመሰግናለሁ። Peace.